በዓለማችን ከ2 ቢሊዮን በላይ ሰዎች መረጃን ለማሰስ የአሜሪካ ስሪት የሆነውን የቴክኖሎጂ ውጤት ጎግልን ይጠቀማሉ። በሰከንድ ከ5.4 ሚሊዮን በላይ የመረጃ ፍላጎቶችን የሚያስተናግደው ይህ የመረጃ ማሰሻ ተቋም በአሜሪካ ፍርድ ቤት ገበያን ያለ አግባብ ለመቆጣጠር ቢሊዮን ዶላሮችን አውጥቷል በሚል ክስ ተመስርቶበት ጥፋተኛ ተብሏል። ድርጅቱ የዓለማችን ቀዳሚው የመረጃ ማሰሻ ለመሆን ለአፕል፣ ሳምሰንግ፣ ሞዚላ እንዲሁም ሌሎች ኩባንያዎች ቢሊዮን ዶላሮችን ከፍሏል ተብሏል በክሱ። ሮይተርስ በዘገባው እንዳስነበበው በአሜሪካ ከሚገኙ ቀዳሚ የቴክኖሎጂ company ከሆኑት መካከል የሚጠቀሰው አልፋቤት የቴክኖሎጂ ተቋም ተፎካካሪዎቹን ከገበያ አስወጥቶ 90% የሚሆነውን የበይነ መረብ ፍለጋ ተቆጣጥሯል የሚል ክስ ቀርቦበት በምርመራ ላይ ነበር። ጎግል ለ4 ዓመታት በአሜሪካ ፍትህ ሚኒስቴር ሲታይ በቆየው ክስ ጥፋተኛም ተብሏል። ጎግል ለ4 ዓመታት በአሜሪካ ፍትህ ሚኒስቴር ሲታይ በቆየው ክስ ጥፋተኛ ተብሏል። ይህን ተከትሎም የአልፋቤት ቴክኖሎጂ ግሩፕ የድርሻ ገበያው 4.5% ወርዶ ታይቷል። አሚት ሜታ የተባሉት የአሜሪካ ዳኛ ጎግል በተንቀሳቃሽ ስልኮች ሆነ በሌሎች በይነ መረብ ድሮች ላይ ትልቁ የመረጃ ማሰሻ መሳሪያ ለመሆን በቢሊዮን ዶላሮች የሚቆጠር ገንዘብን ከፍሏል ብለዋል። ለአብነትም በ2021 ጎግል ለተንቀሳቃሽ ስልክ አምራችና መረጃ አሳሽ ድርጅቶች ተመራጭ ለመሆን ከ26.3 ቢሊዮን ዶላር በላይ መክፈሉን አንስተዋል። የአሜሪካ ጠቅላይ አቃቤ ሕግ መሪክ ጋርላንድ ይህ ውሳኔ ለአሜሪካ ሕዝብ ታሪካዊ ድል ነው በማለት ውሳኔውን አድንቀዋል። አክለውም የትኛውም ኩባንያ የቱንም ያህል ትልቅ ወይንም ተጽዕኖ ፈጣሪ ቢሆን ከሕግ በላይ አይደለም ሲሉም ተናግረዋል። የዋይት ሀውስ ፕሬስ ሴክሬታሪያት ካሪን ዣን ፒየር በበኩላቸው ውሳኔው ለአሜሪካ ሕዝብ ድል ነው፣ አሜሪካውያን ነጻ፣ ፍትሐዊና ለፉክክር ክፍት የሆነ ኢንተርኔት ይገባቸዋል ብለዋል። የጎግል ዓለም አቀፍ ጉዳዮች ፕሬዝዳንት ኬንት ወከር በኤክስ ገጻቸው ፍርድ ቤቱ የጎግልን ተመራጭነትና ፈጣን የመረጃ ማሰሻነት እውቅና ሰጥቶታል፣ ነገር ግን ከድምዳሜ አልደረሰም ብለዋል። ጎግል በቀጣይ ለተጠቃሚዎቹ በቀላሉ ሊጠቀሙባቸው የሚችሉ ምርቶችን በማዘጋጀት ላይ ትኩረት ያደርጋል ሲሉም አክለዋል። ኩባንያው ከ2 ዓመታት በፊት የመረጃ ፍለጋ ገበያውን በብቸኝነት ተቆጣጥሮታል በሚል በአውሮፓ ሕብረት ፍርድ ቤት ተከሶ የ4.2 ቢሊዮን ዩሮ ቅጣት እንደተላለፈበት የሚታወስ ነው።